እየቀለድሽ ነው? በኢየሱስ ነፂ ምንድን ነው
አቺ
እንዴ?
ነፃነት፣ አንቺ ነፃነት፣ አቤላ ምንድን ነው ያደረግነው?
በኢየሱስ
ነፂ እኮ ነው።
ውሃ ምን አድርጊላ?
ነፃነት ውሃ እኮ ነው ያደረግነው። ምን ሆነሽ ነው? ኢየሱስ አረ ውሃ እንጨምርላት እንዴ?
አዎ ይሱ በማርያም ወይ ውሃ
ነፂ ነፃነት በስመ አብ ወመንፈስ ቅዱስ።
እሺ በቃ ባጃጅ ይዘና ወይ ነገር ይዘና እንሂድ።
አረ በማርያም ነፂ
ምን ይዛታለሁ?
እሺ አይ አንተ እንትኑን አንተ
እኔ እቃውን ይዤ እመጣለሁ።
አይ
ጌታን እየዋሸሽ ያለው
ጌታ ነው።
አይ አምንሻል እንዴ? ምንድን ነው የምንዋሸው?
አቤል ይሄ ይቸርለማ።
ኧረ እኔ ለምን ያለው ግን ምንም እኮ መያዝ ምናምን አያስፈልጋችሁም። መስጠት ትችላላችሁ።
ይዘሻታል?
አዎ
ይዘሻታል?
ቢጻፍልሽ ቢገጠም ስላንቺ ለደሰቱ ማማ አቤት ስትመቺ ቁመና መልክሽ ደራሲ ያሻዋል ሀገርን ሁሉ ሙሉ አርገሽዋል። ቅኔ ቢቀኙልሽ እያሞጋገሱ ማህሌት ያስቆማል ተፈጥሮሽ ሞገሱ ታጫለሽ ወደ ምትክ አምሳያ ሆነሽ።
ሰላም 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 ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እኛ ደህና ነን፣ እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም። ዛሬ እንግዲህ ቤተሰብ ማለት ደስታ በደስታ ሆነን የመጣ ነው። ፍንድቅድቅ ፍክት ብለን የመጣ ነው። ሁላችንም ማለት ብዙ ደስ የሚሉ ነገሮች ስለተፈጠሩ የዛሬው ይለያል። በጣም ደስ ብሎናል። እንግዲህ ሁላችንም ተሰብስበናል ዛሬ። ብዙ ጊዜ የምታዩን እየተጣላን እየተጨቃጨቅን እየተለያየን ነበርና የምታገኙን ዛሬ ሁላችንም ሰብሰብ ብለናል። አቤላም አለ፣ እጹቤም አለች፣ እኔም አለው፣ ነፂም ትመጣለች። ሁላችንም አለን ዛሬ እና ዛሬ በጣም ደስ ብሎናል። አቤላ እጹቤ ሰላም በሏቸው መጀመሪያ ከሁለት አንዳችሁ ጀምሩ።
ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ብዙን እንዳለው ነው። ከብዙ ጊዜ በኋላ ነው ተመልሰን አንድ ላይ የምንሆነው፣ ነፂንም ከኛ ጋር አብረን የምንሆነው እና በጣም ደስተኛ ነን።
ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች፣ እኛ አለን እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ እናደርጋለን። ባላችሁበት ሰላማችሁ ብዝት ብዝት ይበልልን።
አሜን።
እና እንግዲህ ዛሬ ትንሽ የደስታ ስሜት አለ። ትንሽ ያልኩትኝ ያንን ጊዜ አልፈናል። ስለዛ ሁሉ ነገር ባንድ አይረሳም። ግን እግዚአብሔር ይመስገን ከዛ ካለፍናቸው ጊዜያቶች ዛሬ ላይ የተሻለ ላይ ነው ያለነውና ያንን ያሳለፍነውን ጊዜ በትንሹም ቢሆን በጥቂቱም ቢሆን እኛም እናንተንም እኛንም ከዛ ላይ ስለወጣን ብቻ ደስተኛ የምንሆንበትን መንገድ እየፈጠርን ነው። ያንን ለመፍጠር እናንተንም ስትጨነቁ ለነበራችሁ ለእናንተም የሆነች ትንሽ ማስደሰት ከቻልን ብለን ትንሽ ነገር እንትን ብለናልና ዛሬ በትንሹም ቢሆን እስኪ ፈታ እናደርጋችኋለን ብለን እናስባለን። እኛም ፈታ እንላለን ብለን አስበናል። እንግዲህ በመጠኑም ቢሆን ከዛ ከነበርንበት ስሜት ለመውጣት እየሞከርን ነው። እሷን ለማስደሰት እየጣርን ነው። በቃ ባጭሩ
ያው እናስደስታታለን ብለን እናስባለን። ማለት የሁሉ ነገርም ሲሆን የነበረው ለደስታዋ ነው። ከዚህ የበለጠም ደግሞ የምትደሰትበትን ቀኖች እንደሚመጡና እንደምናስደስታት እርግጠኛ ነኝ።
አዎ ማለት የማያልፍ ነገር የለም። የማያልፍ ነገር የለም means ማንኛውም መሰናክል አለ፣ ይፈጠራል። በህይወት ስንኖር ውጣ ውረዶች አሉ። ግን ያንን መሰናክል ማለፍ የግድ ነው። ያንን አልፋ እዚህ ጋር ደርሳለች። አሁንም እኛ እስከ ወዲያኛው ድረስ ከጎኗ አብረን ነው የምንሆነው አይደል?
አለ ሁልጊዜ።
እና እንግዲህ ዛሬ በትንሹም ቢሆን ጹቤ እንዳለችው በትንሹም ቢሆን እናንተን ደስ የሚያሰኝ ነገር ይዘንላችሁ መጥተናል። እሷንም ነፂንም ደስ የሚያሰኛትን ነገር ይዘንላት መጥተናል። ያው እንግዲህ የዛሬ ቅመማችንን እንንገራቸው ወይስ ራሳቸው ይዩት?
ቢያዩት።
አቤል ምን ትላለህ?
ይዩት ነው የምለው
እኮ። አይ እኛ በደንብ ቀምመናል ብለን አስበናል። እንግዲህ ማለት በአጠቃላይ እሷን ለማስደሰት ነው፣ ግን ያው ለማስደሰት ነው በቃ።
Surprise ብናረጋት ምናምን ደስ ይለናል። የፈለግነው እንደዛ ነው፣ ደስተኛ እንድትሆንና በነገሩም surprise እንድትሆን የፈለግነው።
ብንነግራችሁ ደስ ይለን ነበር፣ ግን እናንተም surprise እንድትሆኑ ነው ማለት በጣም እንድትጓጉ ብለን ነው አይደል?
በደንብ ጓጉታችሁ እንድታዩት ነው። በኋላ ብንነግራችሁ ይሻላል። ነፂ ስትመጣ ብንነግራችሁ ይሻላል። ማለት እሷም እስከ ዛሬ በጣም ብዙ ነገር ውስጥ ነበር የነበረችው። በጣም ደስ የማይሉ ነገሮች ውስጥ ገብታ ነበረ። አቤላ ያው አንተ ብዙውን ጊዜ አንተ ነበርክ ከእሷ ጋር የምትሆነው። እጹብም እንግዲህ ከነፂ ጋራ ብዙ አብሯት ሲፈጠሩ የነበሩት ነገሮች ላይ ከጎኗ ነበርሽ። ግን ዛሬ ላይ ያን ሁሉ ነገር አልፋው ስትገኝ በቃ ማለት ከምንም በላይ የሚያስደስት ነገር ነው። በጣም ከምንም በላይ ማለት ነው። እኔ በነገራችን ላይ ዛሬ በጣም ደስተኛ ነኝ። በቃ ሁላችንም እንደዚህ ተሰብስበን ስንስቅ ስንጫወት ምናምን ቪዲዮ ሰርተን ለማሳየት ስንጓጓ በጣም ነው ደስ ያለኝና በዚህ አጋጣሚ እንግዲህ audience ኦችን እኔ ማለት ማመስገን እፈልጋለሁ።
ማለት አዎ ሰው ሲሰበሰብ ደስተኛ ማይሆን የለም። ማለት ከመጣንበትም መንገድ ሁላችሁም ታውቃላችሁ፣ ከምን ያህል አስከፊ መንገድ እንደመጣን ታውቃላችሁ። ከዛ መንገድ ላይ መተን ደስታችንን ለእናንተም share ለማድረግና ለማካፈል ስንዘጋጅ እና ደግሞ እኛም ደስተኛ ስንሆን እንደማየት የሚስብ ነገር የለም። በተለይ ደግሞ ከሁላችንም ደግሞ ችግር ላይ የነበረችው ወይም ደግሞ ተጽዕኖ ውስጥ የነበረችው ነፃነት ነች። ሰው ነፃነትን ደስተኛ ለማድረግ ደግሞ ደፋ ቀና እንደማለት የሚያስደስት ነገር የለም አሁን ላይ። ስለዚህ በቃ እናንተም ደግሞ ማመስገን እፈልጋለሁ ሲል አብራችሁን የነበራችሁበት መንገድ በስድቡም በምኑም ይሁን አብራችሁ የነበራችሁበት መንገድ በጣም የሚያስደስት ነው። ማለት ስትደግፉን የነበራችሁ አሁንም መጨረሻ የሚለቀቅ ነው ቪዲዮ ላይ እጅግ በጣም ድጋፋችሁን ስታሳዩት የነበራችሁ አላችሁ። ከዛ ሌላም ሌላም ደግሞ የምታወሩ ሰዎች አላችሁ። የኋላ ታሪክ የኋላ ታሪክ ነው። ምንም ያለፈ ነገር ተመልሶ ህይወት ላይ አይመጣም። ማለትም ሁላችሁም ነጋችሁን ረስታችሁ ነው ለዛሬ መንደርደር ያለባችሁ። ስለዚህ የኛንም እህት ኋላዋን እንድታስታውስ ኋላዋን እንድትኖር የምታረጓት ነገር ልክ አይደለም። So ፊት ለፊቷን እንድታይና ነገ ሌላ ቀን እንዳለ እንድታሳዩት ነው የምንፈልገው። እስከዛሬም ደግሞ አብራችሁ ለነበራችሁና ነጋችንን እንድናይ ያደረጋችሁን ደግሞ እጅግ በጣም እናመሰግናችኋለን።
ማለት በነገራችን ላይ ትላንት አልቅሳችሁበት፣ ትላንት ተከፍታችሁበት፣ ከቤተሰብ ወጥታችሁበት ምናምን ብዙ ብዙ ነገር ያሳለፋችሁበት ነገር አልፎ ዛሬ ላይ እንደ ይሄ እንደ ታሪክ አጭር ጊዜም ቢሆን ያው ያቺን ቀን ትላንት ያለቀስክበት ቀን ዛሬ ላይ ስትደርስ ትላንት ትላንት ሆኖ ስላለፈ ዛሬ ላይ ስትደርስ ነው ያ ስሜት ማለት እንደ ታሪክ ማውራት ማለት ይሄ መታደል ነው። እንደ አሁን እኛ ያኔ ምናልባት audience ማንም የሚያውቀው ነገር አንተ ከአቤል ጋር እየተጣላክ እኔ ከነፂ ጋር ተጣልቼ ምናምን ምናምን የነበረበት case ዛሬ ላይ የሆነ solution አግኝቶ እኛ እንደዚህ እንትን ብለን ማውራታችን እንደ ተአምር ነው። እግዚአብሔር ይመስገን አልፈነዋል ያን ጊዜ።
እግዚአብሔር ይመስገን።
እና ብዙ ብዙ ነገሮች ተፈጥረው ነበረ። ዛሬ ግን እንደ ታሪክ እያወራን ነው።
የማያልፍ ነገር የለም። እንግዲህ ያው የሰው ልጅ ከታገሰ የማያልፍ ነገር የለም። በዚህ አጋጣሚ እናንተ ማወቅ ያለባችሁ ነገር በህይወታችሁ ብዙ ነገር ሊፈጠር ይችላል። ብዙ መሰናክሎች በህይወታችን ሊመላለሱብን ይችላሉ። ግን የማያልፍ ነገር የለም። ነገ ሌላ ቀን ነው። ገብቷችኋል አይደል? በቃ ይሄ ነገ ሌላ ቀን ነው። ነገ አዲስ ቀን ነው። የኋላ background ኣችንን ረስተን ወደፊት ብቻ ነውና መሄድ ያለብን። በዚህ አጋጣሚ እናንተም ደስ ስላላችሁ ደስ ብሎናል። ዛሬ እንግዲህ እናንተም የምናመሰግንበት ቀን ነው ብዬ ነው የማስበው። ነፂም ትምጣና በደንብ ያው ደስታችንን በደንብ ከሷ ጋር ያው የሷንም ደስታ ታዩታላችሁ። አቤላ ደውልላት።
እየወጣሁ እኮ።
More ደግሞ እሷ ባለችበት ያለውን ነገር እናሳያችኋለን በደንብ።
ሰብሰብ ብለን አላገኘናትም ከመጣች።
አታነሳም?
አይ ወይ እነዚህ እንዴት ነሽ? አሉ ይመስገን። እየጠበቅንሽ ነው። ነይ እስኪ። እንዴ እና ተኛ ታዲያ። አሁን ግን ነይ እስኪ አንዴ ፈልገንሽ ነው። አንዴ ኢሳያስም ዙም አሉ።
በሰዓት ይተኛል።
ሲቀጥል ደግሞ ነይ ስትባይ መምጣት ነው እንጂ።
የምን እንቅልፍ ነው አንቺ? ቶሎ በይ፣ እየጠበቅንሽ ነው። ቶሎ በይ አፍጥኝ። ያ ተሰብስበናል። ቶሎ በይ።
አይ ነይ፣ እሺ በተኛሽበት ነው አትቀይሪ።
አፍጥኝ ቶሎ።
እንዴ እስካሁን ተኝታ ነው
እንቅልፍ።
አይ መተኛት ማለት መተኛት ያለባት ጊዜ እረፍት ማድረግ አለበት ጭንቅላቷ።
አው መንገድ
ስንት አይነት depression ውስጥ ገብቶ ነበር። አሁንማ
ማረባ ነገር ውስጥ ወጣ ብትተኛ የማይፈረድባትም።
ለኔ አንቺ በብዙ ከማውቃቸው ሁሉ ትለያለሽ፣ የእውነት ተምሳሌት ማጣፈጫ።
ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ ያምርሽም። አትጂ
ያው እየመጣ ምን መስላ እንደመጣች እያየ
ዜማ ቢጻፍልሽ ቢገጠም ስላንቺ ለደሰቱ ማማ አቤት ስትመቺ ቁመና መልክሽ ደራሲ ያሻዋል ሀገርን ሁሉ ሙሉ አርገሽዋል። ቅኔ ቢቀኙልሽ እያሞጋገሱ ማህሌት ያስቆማል ተፈጥሮሽ ሞገሱ ታጫለሽ ወደ ምትክ አምሳያ ሆነሽ ተፈጥረ
እስቲ መሀል ላይ ሁኚ፣ ነይ። እዚህ እንዳይሆን እኔ ዳር ላይ እሆናለሁ። ደህና ነሽ? ሁሉ ሰላም?
አቤት ብሎ
ተከዘብኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ መተኛት እራሱ አልችልም። ሰው ከመንገድ እኮ ነው የመጣሁት። ነው
ከመንገድ
እንደደከመሽማ
እኛ ይሄ እኮ አንቺ እዛ በሄድሽበት ቀን ብዙ አንቺ ለማግኘት የተጨነቅንበት ቀን ደርሶልን በዛሬ ቀን ትተኝብናለሽ እንዴ?
እንዴ ጭራሽ በዚህ ልክ እየጠበቃችሁ ነበር።
ለስንት ቀን
አይመስልሽም አይደል?
አይ እንደዛ ሳይሆን
አቤል ንገራት።
አቤል ዝም ብሏል።
እሺ ያው በእርግጥ የሚያስጠሉ ቀኖችን ያሳለፍነው እዚህ አንቺ የሌለሽበትን ቀኖች ማለት ያው ከባድ ነው። ደግሞ የነገሩም ጭንቀቶች አሉ። ምን ይፈጠራል፣ ምን ይሆናል ምናምን የሚሉ ጭንቀቶች አሉ። ከሱ ጋር ምናምን በተገናኘ ተጨንቀ ነበር። በዛ መሀል ደግሞ በስኖሪ ደግሞ የበለጠ ጭንቀት ትንሽ በእርግጥ አሁን ላይ ምንም አይነት ጭንቀት የለም ይመስገነው። አንቺም መተሻለ ምናምን ደግሞ ያ ነገር ደግሞ ደስ ይላል። ያው እንግዲህ ድጋሚ እንዴት ነው ስሜቱ?
አረ እንዴ ከባድ ነው እንጂ።
አይ እንትን ነው እኮ አይ በዚህ ልክ የሚጠብቀኝ ሰው መኖሩ በጣም ደስ የሚል ነገር ነው። ከጎኔ ሶስት እና አራት ሰዎች ከበውኝ።
አንቺ ይሄ በእንትን ይሄ ፍቅራችንና ፍቅራችንን በቃላት የምንገልጽልሽ ነን እንጂ ሶስትና አራት ሌሎች እኮ ስላንቺ የሚጨነቁ
ብዙ ናቸው።
ብዙ ሰው አለ፣
ብዙ ናቸው። ግን አሁን ተከብቤያለሁ እያልኩኝ ነው። ሶስት ሰው እና አራት ሰው
እንዴት ነው? ደስ ይላል መከበብ።
እሺ አሁን ከእንቅልፍ ያስነስታችሁ የጠራችሁ ለምንድን ነው?
ናፍቀንሽ ሰላም ለማለት ብቻ ነበር እና አሁን መሄድ ትችያለሽ።
ትሄጃለሽ?
ቁርስ ልጋብዙኝ ነው።
Surprise አለሽ። ከባድ surprise አለሽ።
አፈነዳው። እኔ እኮ ትንሽ ልሻት ነበረ።
Surprise አለሽ። ያ surprise ኡ ምንድነው መሰለሽ? ማለት የማትጠብቁት የማትገምቱት
Surprise surprise ነው።
ማንም አይጠብቀው።
እንደዛ የሚባለው ነው። ማለት ደስ እንደሚልሽ ተስፋ እናደርጋለን። ቆንጆ ስጦታ ነው ያዘጋጀንልሽ።
ጭራሽ ስጦታ ለሶስት አዋታችሁ መሆን አለበት።
የየግላችንንም አለን ከዚህ በኋላ።
እሺ።
አሁን ግን ያው ተደራጅተን ነው።
በመደራጀት ነው።
አይ ምንም እኮ አልያዘችም ደግሞ።
እንዴ እና ታዲያ አሁን ትጨፍኛለሽ?
አሳይተንሽ እያሳየንሽ ነው የምንሰጥሽ።
አይ በጣም ትንሽዬ ነገር
እሷ ጨፍና አላምናትም። እኔ ይዛታለሁ።
እሺ አይ አንተ እንትኑን አንተ
እኔ እቃውን ይዤ እመጣለሁ።
ኦ ጌታ እየዋሸች ያለው
ጌታ ነው።
አይ አምሻል እንዴ ምንድን ነው የምንዋሸው?
አቤል ይሄ ይቸርለማ።
ኧረ እኔ ላምናለሁ ግን ምንም እኮ መያዝ ምናምን አያስፈልጋችሁም።
መስጠት ትችላላችሁ።
ያ ይዘናል።
ኧረ እናንተ
ስትቀበለን እንዳይከብዳት።
አዎ ትቀመጥና ነፂ ቁጭ በይ። ከባድ ነገር ስለሆነ
አሁን ቁጭ በይ ቁጭ በይ፣ ችግር የለውም።
እንደዚህ በጣም ግብዳ ነገር ከሆነ እኮ አላሳያችሁም።
እ በቃ እስኪ ቆይ፣ እስኪ ቆይ።
አይ ጭራሽ ስቀበላችሁ እንዳይከብደኝ ምናምን
እስኪ ቆይ ልቀቂያት። እስኪ እንዳታይ እንዳታይ፣ ሰምተሻል? እንዳታይ።
በጣም surprise አድርጋችሁኝ እኮ። እሺ ልይ።
አይ።
ከዚህ በኋላ ያለው
ዝግጁ ነሽ? ነፂ ዝግጁ ነሽ?
አንተ ነው የምትሰጠኝ?
እ?
ማነው የምትሰጠኝ?
አንተ የስጦታውን ዕቃ እንዳትከፍተው።
ስጦታውን እኔ የምሰጥሽ ያው እያየሽ አይደለማ?
ደግሞ በጣም እንትን እንዳትደሰቺ በጣም።
እኔ ጌታ
ይኸውልሽ ሁሌ ሰቅለሽ እንድታስቀምጪ ነው የምንፈልገው።
እያየሽ አይደለማ?
እሺ
ፎቶ ነው አታወሩም እንዴ?
እያየሽ አይደለማ?
እኮ ያው እየተነጋገርን
ይኸውልሽ ማየት አይቻልም። እሺ
ልንሰጥሽ ነው።
እስኪ ቶሎ በሉ ማለት
አንድ አንድ
አንድ ሁለት
ሶስት ስል ትከፍቻለሽ።
Surprise!
ኦ ምንድነው የምቆጥበው? እንዲህ እንዲህ ብትለው
እኔ እኮ አሳዝናኝ ነው። ነፂ ነፂ ነፃነት
ቀጣይ ወደ ሌላኛው ውሃ።
Surprise ተመቸ። ስሚ እንዴት ነው surprise ኡ? ተመቸሽ? ነፂ ምንድን ነው?
ምንድን ነው?
ምንድን ውሃ እኮ ነው። ምንድን መብረቅ ነው እንዴ ያወረድነው?
ምንድን ነው?
ማለት surprise እኮ ነው። ከዚህ በላይ surprise አለ እንዴ?
ቀጣይ ነው።
አዎ ምንድን ነው?
እዛ ተምተን ወይኔ
ምንድን ነው?
አንቺ
ቀጣይ ስጦታ እኮ አለሽ። ቀጣዩ አለ። እሺ ይሄ ለመጀመሪያ ነው።
ውሃ በጣም
እሺ ቀጣዩ አሪፍ ማለት ውሃ እኮ ነው።
ምንድን ነው? ራሴን እያመመኝ ነው።
እየቀለድሽ ነው።
አንቺ
ነፂ ምንድን ነው ነፃነት አንቺ ነፃነት
እንዴ?
በኢየሱስ
አቤላ ምንድን ነው ያደረግነው? ነፂ እኮ ነው።
ውሃ አምጣልኝ፣ ውሃ ምን አድርጊ ነው?
ነፃነት ውሃ እኮ ነው ያደረግነው። ምን ሆነሽ ነው? ኢየሱስ አረ ውሃ እንጨምርላት እንዴ?
አዎ ይሱ በማርያም ወይ ውሃ ይዘና
ነፂ ነፃነት በስመ አብ ወመንፈስ ቅዱስ።
እሺ በቃ ባጃጅ ይዘና ወይ ነገር ይዘና እንሂድ።
አረ በማርያም ነፃነት
እያለች ነበር።
አራት ቀን በመቤቴ
ነፃነት
ምን ላራጉ እንዳለ በስብሳለች።
አንቺ ምን ሆነሽ ነው? ነፂ
አንቺ ነፃነት
አረ በእግዚአብሔር ነፂ ነፂ ምን ሆነሽ ነው?
ቆይ ነቅታለች።
አንቺ አረ ነቂ በማርያም Prank እኮ ነው።
ቆይ ቆይ አረጋጋት፣ ነቅታለች። አረጋጋት።
ኢየሱስ
ውሃው ቀዝቃዛ ነው።
ምን ሆነሽ ነው?
እዚህ እፍ በል።
በመድኃኒዓለም አንቺ ውሃ እኮ ነው ያፈሰስንብሽ።
ምንድን ነው?
አይ እንትን ነው።
ምን?
ውሃ በጣም ቀዝቃዛ ነበር። አናቴ
እንዴ ጀርዛ
እየቀለድሽ ነው። ኧረ በእናትሽ
እናንተ ግን አይደለም።
እግዚአብሔር
Prank ን በ prank ማለት ነው።
ማርያምን አይ እኔ እሺ በዚሁ ልመልስላችሁ ብዬ እንጂ እንደዚህ ግን አይደረግም።
ነይ እስኪ
እኔ አሁን እንዴት ነው የምነሳው?
ነይ ነይ።
እግዚአብሔርን አንቺ
አንተ ግን አበዛባት። እይ እይ
እንደዚህ አይደረግም።
ስታምር በቃ ድንድ እኮ ነው የሚያምርብሽ።
አይ ማርያምን ማርያምን እኔ መልሼ እንደዚህ ባላረጋችሁ በጣም ነው የምታናድዱት። ደግሞ የሆነ ትልቅ ስጦታ እንደሚሰጥ እንትን ስትሉ እሺ ምን እንዳደረጋችሁ አይታችኋል?
እኔ በጣም ነው የደነገጥኩት። ውሃ ፈሱብሽ።
እብድ ነው አምስ አቤል እፍ በለልኝ አላቴን።
ኧረ ይመችሽ። እኔ ጌታን በጣም ነው የደነገጥኩት። አይመሽም እንዴ?
ጎበዝ ነሽ። እንግዲህ ብድር ሳይርቅ ብድር መመለስ እንደዚህ ነው።
Prank አረግሽን ማለት ነው።
ማርያምን እንደዚህ አይደረግም። እሺ
ኧረ ጎበዝ ነሽ። እንግዲህ አድንቀናል። ቤተሰብ እንዳያችሁት ነው። ስጦታችን በሌላ ስጦታ ተመልሶልናል።
ይመችሽ ይመችሽ ጌታ። ለማንኛውም ቤተሰብ prank እናደርጋለን ብለን prank ነው ያደረገችን። እንግዲህ እንዲህ ነው ሳንቀድም ተቀደምን። አምሮብሻል ብዬ አስባለሁ። እንዲህ ነው ስትበሰብስ በጣም ነው የሚያምርባት።
አይ የሳቅላችሁ እንዳይመስላችሁ። አሁን
አይ ለመጀመሪያ ጊዜ ነው እንጂ ስጦታ አለን በነገራችን ላይ
ማርያም
እሱ አለ
በድንጋጤ እንድትረሺ እኮ ነው ይሄ ያሳለፍሻቸውን ጊዜ
እሱ እንዳለ ነው። የመጀመሪያ prank ኣችን ነው። ለዛ ነው። እሺ የመጀመሪያ prank ኣችን ነው። ለዛ ነው። ከዚህ በፊት ተደራርገን አናውቅማ። Prank አድርገንሽ አናውቅማ።
እንደዚህ አይነት prank አይደረግም።
እንግዲህ ቤተሰብ እንዳያችሁት ነው ሁሉንም ነገር prank እናደርጋለን ብለን prank ተደርገናል። ሰቃ ምናምንም የምር ታማ መስሎ ነው እሱ አይወራ ግን ደስተኛ ሆና ስላያችኋት እኛም ስላየናት እጅግ በጣም ደስ ብሎናል። በጣም በጣም ደስ ብሎናል። ያው ሁልጊዜም ይሄንን ነው የምንመኝላት፣ ደስታዋን ነው የምንመኝላት። እናንተም የኛ ስሜት እንደሚጋባባችሁና ደስተኛ እንደምትሆኑ ተስፋ እናደርጋለን። አብራችሁን ስላላችሁ ስለምትኖሩም እናመሰግናለን። እንወዳችኋለን።